28ኛው ዓመት ላይ ወይም I think 27ኛው ዓመት ላይ ሲደርስ መሰለኝ ግንቦት 20 ባልተለመደ ሁኔታ የተቀዛቀዘ አቀባበል እየተደረገለት ያለው። ባለፉት 26 ዓመታት በተለይ በቀደሙት ወንድም ወንድሙን ገድሎ አንዱ ነፃ አውጪ ሆኖ ራሱን በሰየመበት ሁኔታ የሀገራችንን ታሪካዊና አጠቃላይ ገጽታ በሚያጨልምና በሚያጸይም መንገድ ብዙ ጸያፍ የሆኑ ነገሮች ሲሰሩ ቆይቷል። በተለይ ግንቦት 20 ትዝ የሚለኝ ሁልጊዜም የኢትዮጵያ ቴሌቪዥን እና መሰል ህወሓት ይቆጣጠራቸው የነበሩት ብዙሃን መገናኛዎች ኢትዮጵያዊ ኢትዮጵያዊነቱን ገድሎ አንዱ በአንዱ ሬሳ ላይ ቆሞ የሚሸልልበትና የሚፎክርበትን አስነዋሪ የታሪክ ገጽታችንን አጉልቶ በማሳየት ነበረ። ባለፈው ዓመት ጀምሮ ግን ህወሓት ከማዕከላዊ መንግስት ተገፍቶ ወደ መቀሌ ከመሸገና ካፈገፈገ በኋላ ቀደም ሲል እንደነበረው የነበረውን ድምቀት ወይንም የትርክት የበላይነት ይዞ ግንቦት 20 የሚባለው እኔ ኢትዮጵያ ወደ ጨለማ ምናልባትም ወደ ከፋው ዘመን ያመራችበትን በዓል የማይከበርበት ሁለተኛው ዓመት በመምጣቱ ምናልባት በተለየ መንገድ celebrate ልናደርገው የሚገባ ይመስለኛል። ምክንያቱም ያ ነገር ከዚህ አዎ አለመከበሩን እንደው ልናከብረው የሚገባ ይመስለኛል።
ደግሞ አለመከበሩን እናክብር።
ምክንያቱም በጣም ብዙ አስነዋሪ ነገሮችን ታሪኮችን ነበረ በዛ መንገድ ስናይ የነበረው። እና አሁን ህወሓት ወደ አወጣው መግለጫ ስንመለስ እኔ የሚታየኝ ሁለት ነገር ነው። አንደኛ ሆደ ባሻ የሆነ ድርጅት እንደሆነ ባርባሪ ያለው፣ ምክንያቱም ከነበረበት ከፍታ ላይ ተገፍትሮ ወደ መቀመቁ እየወረደ ባለበት ሂደት ውስጥ እንደዚህ አይነት መግለጫ ማውጣቱ የአልቃሻ ባህሪ ይዞ መምጣቱ አንድ መገለጫ ነው። ሁለተኛ ነገር ደግሞ ከመግለጫው ይዘት የምንረዳው ፓርቲው ወይንም ደግሞ እዛ ፓርቲ ውስጥ ያሉ ሰዎች ምን ያህል የፖለቲካ ቁመቀር የሆኑ dynamism የሚባል ነገር ነገሮችን እንደ ሁኔታውና እንደ ወቅቱ አይቶና ዋጅቶ ለወቅቱና ለሰዓቱ የሚበጅ የፖለቲካ ምልከታ ይዞ ከመምጣት ይልቅ ትናንትና የዛሬ 45 ዓመት ይዘውት የተነሱትን አመለካከት ዛሬም ለማራመድ የሚሞክሩበት መንገድ ነው። አንተ ያነሳቸው ሶስት ነገሮች አሉ። አንደኛ ባለፈው ዓመት መጋቢት ጀምሮ እስካሁን ያለንበት ጊዜ የጨለማ ጉዞ ብለው የሰየሙበት መንገድ በጣም ከምን ምልከታ ይሄ እንግዲህ ጨለማ ውስጥ ሆኖ ጨለማን የሚመለከት ኃይል የሚገልጽበት መንገድ ነው መስሎ የሚታየኝ። Of course ሚኒሶታ በወረዱ ጊዜ አዲሱ ጠቅላይ ሚኒስትር ዶክተር አብይ 27 ዓመቱን የጨለማ ጉዞ ነበር ብለው ገልጸውት ነበረ። ስለዚህ የትኛው የጨለማ ጉዞ ነው የሚለው ነው አሁን የሚታየኝ። 27ኛውን አልፎ 28ኛው ላይ የደረሰውን ነው ወይስ ከአንድ ዓመት ከባለፈው ዓመት ከመጋቢት ወዲህ ያለውን የጨለማ ጉዞ ነው የሚሉን? ለእኔ ይሄ ፈጽሞ ክህደት ነው። ምክንያቱም ለአብዛኛው ኢትዮጵያዊ ያለፈው አንድ ዓመት እስከ የትኛውም ብዙ ጉድለቶች አሉት። የለውጥ ጉዞ ተብሎ የተጀመረው ጉዞ ብዙ ጉድለቶች አሉት። ነገር ግን ህወሓት ኢትዮጵያውያን ላይ አድርሶት የነበረውን ያህል የበረታ እና የጠነከረ ጨለማ የነበረ ጊዜ አልነበረም። ያለፈው አንድ ዓመት በብዙ መለኪያዎች ብዙ የሚያሳስቡን ነገሮች ቢኖሩም፣ ብዙ የምንነቅሰውና የምንነቅፈው ነገሮች ቢኖሩም፣ ያለፈው አንድ ዓመት ካለፈው 27 ዓመት ጋር ሲነጻጸር ግን ኢትዮጵያ የብርሃን ጉዞ የጀመረችበት ነው ብንል ማጋነን አይመስለኝም። Of course አሁንም የምለው ይሄንን ብዙ limitation ኖች፣ ብዙ አስጊ ነገሮች እንዳሉ ተሰምሮበት ማለት ነው። ሁለተኛው ከድጡ ወደ ማጡ ነው የከተታት የሚለው መጀመሪያ ድጥ ውስጥ የከተታት ኢትዮጵያ ማን ነው የሚለውም መጠየቅ ነው። እንግዲህ ድጥ ማለት ያው ነው፣ ማጥም ድጥም ሁለቱም የጭንቀት፣ የመከራ፣ የመጥፎ መገለጫዎች ናቸው። እና አንድ የሚያምኑት ነገር በዚህ አገላለጻቸው ኢትዮጵያን ድጥ ውስጥ ከተዋት እንደነበረ ነው። ምን አይነት ድጥ ውስጥ ነው የከተቷት? በዘር፣ በሃይማኖት፣ በቋንቋ፣ በአመለካከት በመሳሰሉ ነገሮች ሀገሪቷን ሸንሽነውና ከፋፍለው ሰዎች የአንድ ሀገር ዜጎች እንዳልሆኑ ሁሉ በእርስ በርሳቸው የማንነት ፖለቲካ ላይ መሰረት ያደረገ መጠራጠር፣ መገፋፋት፣ መጠፋፋት የመሰለን ነገር አስተምረው አንድ ትውልድ ሙሉ አጥፍተው የሄዱ ኃይሎች ዛሬ እነሱ ልክ መልካም ነገር ሲያደርጉ እንደነበሩ፣ ልክ ኢትዮጵያን የገነት መንገድ ላይ ወይንም የገነት ሽርሽር ውስጥ የከተቷት ይመስል ዛሬ ከድጡ ወደ ማጡ እያሉ ሊመጻደቁና ሊዘባነኑ ይሞክራሉ። ይሄ በጣም አስነዋሪም አሳፋሪም ነገር ነው። ይሄ የፖለቲካ አለመብሰል ብቻ ሳይሆን ወይንም ደግሞ የመጃጀትም ምልክት ይታይበታል። ሌላኛው ሶስተኛው ነገር ያነሱት ነገር ይሄ አንድ የሚያስቀኝና ምን አይነት የፖለቲካ መረዳት ቢኖራቸው ነው እንደዚህ ብለው ብዬ እንዳስብ የሚያደርገኝ ግዛታዊ አንድነትና ዲሞክራሲያዊ አንድነት ብለው በመግለጫቸው ላይ የጠቀሱት ነገር ነው። ግዛታዊ አንድነት ሳይኖር ምን አይነት ዲሞክራሲያዊ አንድነት ነው በአንድ ሀገር ውስጥ ሊኖር የሚችለው የሚለውን እንኳን ማጠየቅ የማይችሉ፣ ሁለተኛ ነገር ዋስትና አሁንም እንደ መፍትሄ ብለው የሚቆጥሩት አገሪቱን ወደ መቀመቅ የወሰዳትንና የነዳትን ህገ መንግስትና በዚህ ቋንቋንና ጎሳን መሰረት ያደረገ ፌዴራላዊ ስርዓት አወቃቀርን አሁንም ልክ እንደ መፍትሄ፣ እንደ ወንድ ልጅ ወይንም የማርያም መንገድ አድርገው የሚቆጥሩበት መንገድ አሁንም ይሄም የታወረ ምልከታ ነው። እና ከዚህ አንጻር ስናየው ቅድም እንዳልኩት አንድም የሆደ ባሻ ፖለቲካ እንጉርጉሮ ነው። ሁለትም በፖለቲካ ያለመብሰልና ያለመራመድ የቁሞ ቀር የፖለቲካ አመለካከታቸው አሁንም ከዛ ከተቸካይነታቸው ያልተነቀሉና ለመሻሻል እንደው የተሻለ ነገር ለመፍጠር ከውድቀታቸው ተምረው ነገሮችን ለማረጋጋት ያለመሞከራቸው ነው። ሌላው በጣም የሚያሳዝነኝ ነገር ከማጠቃለሌ በፊት አሁንም ጥሪ ሲያቀርቡ እንግዲህ የገደሏትን ኢትዮጵያ የበለጠ አብረን ተባብረን እንቅበራት ይመስላል። አንድ ሆነን ሀገራችንን እናድናት እንታደጋት ሳይሆን እንዳትበተን ኑና እንበትናት አይነት ነገር ነው። እንዳትበተን ኑና እንበትናት ይገባሃል ቴዲ? ሌሎች ከሚበትኗት አሁንም የሚጠሩት የእነሱን አይነት ጠባብ ብሔርተኞች ኑና ተሰብስበን ከዚያ በኋላ የበለጠ እንዳትነሳ የመቃብር ሚስማሩን ወይንም ልስኑን አበርትተን እንመርገው አይነት ይመስለኛል። እና በዚህ መንገድ ነው የምረዳው።